ሰላም ሰላም ውድ የአልፋ ቲዩብ ተከታታዮቻችን እንደምን ውላችኋል? ለዕለቱ ከተለያዩ ምንጮች ያገኘናቸውን ዜናዎች ይዘን ቀርበናል። በጥሞና ትከታተሉን ዘንድ በአክብሮት እንጠይቃለን። ዜናዎቹም የአማራ ልዩ ኃይልና ሚሊሻ ከመከላከያ ሰራዊቱ ጎን በመሆን ከሃዲውን ጁንታ በመፋለምና ድባቅ በመምታት ታላቅ ጀብዱ ፈጽሟል ሲሉ ሜጀር ጀነራል መሐመድ ተሰማ ተናገሩ። የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ከመንግስት ኃላፊነታቸው ሲኮበልሉ የመኪናቸው አሽከርካሪ አጃቢዎቻቸውንና V8 መኪናቸውን መቀሌ ለማስቀረት ሙከራ አድርገው እንደነበር ተገለጸ። የቀድሞ ፖለቲከኛና የተቃዋሚ መሪ የነበሩት አቶ አንዳርጋቸው ጽጌ ለመከላከያ ሰራዊት የ100,000 ብር ድጋፍ አደረጉ። በጥቁር አንበሳ ሆስፒታል በየሳምንቱ ለምርመራ ከሚመጡ ዜጎች መካከል ከ120 በላይ ዜጎች በካንሰር ይያዛሉ ተባለ። እነዚህንና ሌሎች ዜናዎችን ይዘን መጥተናል። ተከታተሉን። በትግራይ ልዩ ኃይል ተይዘው ከነበሩት መካከል በሺዎች የሚቆጠሩ የመከላከያ ሰራዊት አባላት ሰሞኑን በዋግምራና በሰሜን ጎንደር በኩል ወደ አማራ ክልል መግባታቸው ተነግሯል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማንና የአየር ኃይል አባላትን የያዘ ልዑክ ከደባርቅ ዩኒቨርሲቲ በመገኘት ከ3800 በላይ ከሚሆኑ ታፍነው ከነበሩ የሰራዊቱ አባላት ጋር ውይይት አካሂዷል። በውይይቱ መክፈቻም ሜጀር ጀነራል መሐመድ ተሰማ እንኳን አይን ላይን ለመታየት አበቃን፣ የተገናኘ ነው በቂ መረጃ ኖሮን ለቀጣይ ተልዕኮ ለመነጋገር ነው ብለዋል። ሜጀር ጀነራል መሐመድ ተሰማ እንዳሉት መከላከያ ሰራዊቱ ጥቃት ከተፈጸመበት ጥቅምት 24 ቀን ጀምሮ ሁሉም ክልሎች ለሰራዊቱ ያደረጉት ድጋፍ ከፍተኛ ነበር ብለዋል። በተለይ ደግሞ ጥቃቱ የተፈጸመው በአማራ ክልል አዋሳኝ በመሆኑ የአማራ ልዩ ኃይልና ሚሊሻ ከመከላከያ ሰራዊቱ ጋር በመሆን ከሃዲውን ጁንታ በመፋለምና ድባቅ በመምታት ትልቅ ጀብዱ መፈጸማቸውን አንስተዋል። የአማራ ክልል የጸጥታ ኃይሉን ከማሰለፍ ጀምሮ ህዝቡ ከግንባር እስከ ደጀን እንዲቆም፣ ሐኪሞች በሙያቸው እንዲያገለግሉ፣ የትራንስፖርት ድርጅቶች በሀብታቸው እንዲገፉ ላከናወነው ተግባር በሚኒስቴሩ ስም አመስግነዋል። ሜጀር ጀነራሉ ሰራዊቱ በሀገሪቱ ሉዓላዊነት የማይደራደር መሆኑን እናውቃለን። በቀጣይም ተላላኪዎችን በማውደም የሀገራችንን ክብርና አንድነት ልናስጠብቅ ይገባል ብለዋል። ሰራዊቱ ህዝባዊ በመሆኑ ሁልጊዜ አሸናፊና ወደፊት ተራማጅ መሆኑን ያነሱት ሜጀር ጀነራሉ የኢትዮጵያ ሰራዊት በዘመተባቸው የውጭ አገር ዘመቻዎች ሁሉ አኩሪ ድሎችን የተቀዳጀ መሆኑን አስመዝግበዋል። ሰራዊቱ በትግራይ ክልል ትምህርት ቤቶችን፣ ጤና ጣቢያዎችን ኮሮና ሲከሰት ከደሞዙ በመቀነስ በመደገፍ የበረሃ አንበጣን በመከላከል ረገድም ትልቅ ተግባር መፈጸሙን የጠቀሱት ሜጀር ጀነራሉ የተፈጸመበት ግፍ ግን እጅጉን ያማል ነው ያሉት። የውይይቱ ተሳታፊ የሰራዊቱ አባላትም ጁንታውን ቡድን ካደረሰው አሰቃቂ ግፍ ባለፈ በረሃብና በጥም ተንገላተን እንድንሞት ፈርዶብን ነበረ። የሰሜን ጎንደር ህዝብ ግን ከሞት አትርፎናል፣ ያለውን በማብላትና በማጠጣት ኢትዮጵያዊነቱን አስመስክሯል ብለዋል። የሰራዊቱ አባላት በህዝቡ የተደረገላቸውን ድጋፍ ሲገልጹም መናገር አንችልም፣ ቃላት ያጥረናል። በአጭር ቃል የሰሜን ጎንደር ህዝብ ከመሶብ እንጀራ አትጡ፣ ፈጣሪ በረከቱን ይስጣችሁ ነበር ያሉት የሰራዊቱ አባላት ትጥቃችን ተሟልቶልን በትግራይ ህዝብ በማስከበር ካለው ኃይል ጋር ልንሰለፍ ይገባል ማለታቸውን መገናኛ ብዙሃን ገልጸዋል። የህወሓት የማዕከላዊ ኮሚቴ አባልና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ከመንግስት ኃላፊነታቸው ሲኮበልሉ የመኪናቸው አሽከርካሪ አጃቢዎቻቸውንና V8 መኪናቸውን መቀሌ ለማስቀረት ሞክረው እንዳልተሳካላቸው ተገለጸ። የቀድሞ የፌዴሬሽኑ ምክር ቤት አፈ ጉባኤ የግል አሽከርካሪ የነበሩት ኢንስፔክተር ወልዳይ አብርሃም ለኢትዮጵያ ፕሬስ ድርጅት ዛሬ እንደተናገሩት ወይዘሮ ኬሪያ ወደ መቀሌ የኮበለሉት አስቀድመው ልጆቻቸውን እናቴ ታማለችና ሄደው ይጠይቋት በሚል ሰበብ ልከው ነበረ። ከአፈ ጉባኤዋ የተሰጣቸውን ትዕዛዝ መፈጸም ስላለባቸው ልጆቻቸውን ይዘው ከአጃቢዎቻቸው ጋር ወደ መቀሌ መጓዛቸውን የተናገሩት ኢንስፔክተር ወልዳይ መቀሌ ሲደርሱ ግን እውነታው ሌላ መሆኑን እንደተረዱ አፈጉባኤዋ መኮብለላቸውን ከሚዲያ እንደሰሙም ገልጸዋል። የአፈጉባኤዋ መኮብለልን ከሰሙ በኋላ ለ3 ቀናት እዛው እንደቆዩ በመጨረሻም መኪናውን ይዤ ወደ አዲስ አበባ መመለስ እፈልጋለሁ አልኳት ሲሉ የተናገሩት ኢንስፔክተር ወልዳይ አፈ ጉባኤዋ ግን መኪናው አይሄድም አለችኝ። ለምን አልኳት፣ እዚህ አስቀረዋለሁ፣ ለርዕሰ መስተዳደሩ ነግረዋለሁ የሚል ምላሽ እንደሰጧቸው ተናግረዋል። ከዚያም የራሴን እርምጃ ወሰድኩ። መኪናውን ይዤ ለመምጣት ስለወሰንኩ መንገድ ላይ አንዳንድ ነገሮች እንዳያጋጥሙኝ ብዬ በአፋር በረሃ አድርጌ ሌሊት ከመቀሌ ወጣው። መኪናውንም ወዲያውኑ ለፌዴሬሽን ምክር ቤት አስረክቤ ፖሊስ ስለሆንኩ ወደ ፌዴራል ፖሊስ ሪፖርት አደረግኩ ሲሉ በወቅቱ የነበረው ሁኔታን ያስታውሳሉ። ይህንን ሁኔታ ለመወሰን የቻሉትም መኪናው በእርሳቸው ስም የተመዘገበ ስለሆነና የመንግስትና የሕዝብ ንብረት እዛ መቅረት የለበትም ብለው ስለሚያምኑ እንደሆነ የተናገሩት ኢንስፔክተሩ፣ እሷ ግን መመሪያው ይፈቅድልኛል በሚል ምክንያት መኪናውም እኔም እዛው እንድቀር ጠይቃኝ አይሆንም ብያታለሁ ሲሉ ገልጸዋል። ማንም ሰው ለተመደበበት ኃላፊነት ታማኝ ሆኖ አገሩን ማገልገል አለበት የሚሉት ኢንስፔክተሩ፣ እርሳቸውም ላለፉት 27 ዓመታት ሕገ መንግስቱን በታማኝነት ማገልገላቸውን በመጥቀስ የትግራይ ተወላጅ በመሆናቸው አፈጉባኤዋ እዛው እንዲቀሩ ሊያግባቧቸው ሞክረው እንደነበርና በእንቢታ ጠፍተው መምጣታቸውን የተናገሩት። ከእርሳቸው ጋር ከሄዱ ሁለት አጃቢዎቻቸው መካከልም በተመሳሳይ እዚያው እንዲቀሩ አፈጉባኤዋ ጠይቃቸው እንደነበር የጠቀሱት ኢንስፔክተር ወልዳይ አንደኛው ከእርሳቸው በፊት ቀድሞ ወደ አዲስ አበባ መመለሱን፣ አንደኛው ግን እዚያ መቅረቱን ተናግረዋል። ከመቀሌ ከመጡ በኋላ እርሳቸውን የሚከታተል ሰው ከዚያው ተልኮባቸው እንደነበር መረጃው እንደደረሳቸው የጠቀሱት ኢንስፔክተሩ በደረሳቸው መረጃ መሰረት ራሳቸውን ሲጠብቁ እንደቆዩና እስካሁን የደረሰባቸው ችግር እንደሌለም ተናግረዋል። አፈ ጉባኤዋ አሁን ላይ እጃቸውን ለመንግስት መስጠታቸውን እንደሰሙ የገለጹት ኢንስፔክተር ወልዳይ አሁንም ሁሉም ነገር ከተበላሸ በኋላ ከሚሆን ይልቅ ቀደም ብለው አድርገውት ቢሆን ኖሮ የተሻለ ነበረ ሲሉ አስተያየታቸውን ሰጥተዋል። የቀድሞው የተቃዋሚ መሪና ፖለቲከኛ እንዲሁም በህወሓት ዘመን አገዛዝ በውጭ ሀገር እገታ፣ በእስር ቤት ደግሞ ከፍተኛ ስቃይ፣ በደል የተፈጸመባቸው አቶ አንዳርጋቸው ጽጌ ለመከላከያ ሰራዊቱ በዛሬው ዕለት 100 ሺህ ብር ድጋፍ አደረጉ። ያደረጉትም ድጋፍ ለመከላከያ የውጭ ግንኙነት ዋና ዳይሬክቶሬት ዳይሬክተር ለሆኑት ብርጋዴር ጀነራል ቡልቲ ታደሰ አስረክበዋል። አቶ አንዳርጋቸው ጽጌ በርክክቡ ላይ እንደተናገሩት በመከላከያ ሰራዊታችን ላይ እጅግ በሚያሳዝን መልኩ በተኛበት በገዛ ወገኖቹ የደረሰበትን ጥቃት አውግዘዋል። ጥቃቱ በሟችና አካላቸው በጎደለ ቤተሰቦች ከፍተኛ ችግርና መከራ እንደሚተው ስለሚታወቅ ከጎናችሁ ነን ለማለት ድጋፉን ማበርከታቸውን ገልጸዋል። ብርጋዴር ጀነራል ቡልቲ ታደሰ በበኩላቸው ሰራዊታችን ሀገርንና ሕዝብን እያገለገለ ከኪሱም ጭምር ትምህርት ቤት፣ ሆስፒታል እየሰራና አሳዳጊ የሌላቸውን ሕፃናት እየደገፈ ባለበት ሰዓት ከጀርባው ሲጠቃ ሁሉም ኢትዮጵያ ያዝኗል ብለዋል። አቶ አንዳርጋቸውም የሰራዊታችን በደል የኔም ጭምር ነው ብለው ድጋፍ በማድረጋቸው ምስጋና አቅርበዋል። ሌሎችም ቢደግፉ ለሰራዊታችን የሞራል ስንቅ ይሆናል ብለዋል። በመጨረሻም በጥቁር አንበሳ ስፔሻላይዝድ ሆስፒታል በየሳምንቱ ለምርመራ ከሚመጡ ዜጎች ውስጥ ከ120 እስከ 150 የሚጠጉ ዜጎች በካንሰር እንደሚያዙ ነው የተገለጸው። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የካንሰር ሕክምና ስፔሻሊስቱ ዶክተር አይናለም አብርሃ ካንሰርና የጨረር ሕክምና በኢትዮጵያ ምን እንደሚመስል ማብራሪያ በሰጡበት ሰዓት ነው ይህንን የተናገሩት። በመሆኑም በኢትዮጵያ የካንሰር በሽታ በጣም በከፍተኛ ሁኔታ እየጨመረ እንደሚገኝ ነው ዶክተር አይናለም የተናገሩት። ለዚህም እንደ ምክንያት ያስቀመጡት የሕዝቡ የአኗኗር ሁኔታ፣ የሕክምና እጥረትና የአመጋገብ ባህሪያችን ዋነኞቹ ምክንያት እንደሆኑ ነው የተናገሩት። በኢትዮጵያ ውስጥ በአጠቃላይ ከሚፈጠረው የካንሰር መጠን ወደ 33% የሚሆነው የጡት ካንሰር እንደሆነም ነው መረጃዎች የሚጠቁሙት። በሴቶች ላይ 30% የሚሆነው የጡት ካንሰር አንደኛን ደረጃ ሲይዝ የማህፀን በር ጫፍ ካንሰር፣ ከዚያ ቀጥሎ ደግሞ የአንጀት ካንሰር እንደሆነ ነው የተገለጸው። በወንዶች ላይ ደግሞ በአንደኛ ደረጃ የትልቁ አንጀት ካንሰር፣ በሁለተኛ ደረጃ የፕሮስቴት ካንሰር እና ከተለያዩ እጢዎች የሚነሱ የካንሰር አይነቶች ይጠቀሳሉ። በኢትዮጵያ ካንሰር በርካቶችን በዋናነት ለህልፈት ከሚያበቁት ተላላፊ ያልሆኑ በሽታዎች አራት በሽታዎች አንዱ መሆኑን የጤና ጥበቃ ሚኒስቴር ይገልጻል። በሀገሪቱ ትክክለኛ ምዝገባ ባለመኖሩ ምን ያህል ሰው በካንሰር እንደተያዘ ለማወቅ አዳጋች እንደሆነ ነው የተነገረው። እንግዲህ ውድ የአልፋ ቲዩብ ተከታታዮቻችን፣ ለሰዓቱ ይዘንላችሁ የነበረው መረጃ እነዚህ ነበሩ። በተመሳሳይ ፕሮግራም እስከምንገናኝ መልካም ጊዜ።